ዩክሬንን ማቅ ያለበሰው የሩሲያ ጥቃት፣ ፑቲን ከአላስካው በኋላ የፈጸሙት የድሮን ድብደባ፣ የእስራኤል ድንገተኛ እርምጃ በሀውቲ ላይ፣ በሀውቲዎች ባለሥልጣናት ላይ የተሰነዘረው ከባድ ጥቃት፣ አያቶላህ ያላሰቡት ጉድ መጣባቸው። ኢራንን ያስከፋ እንቅስቃሴ ከምዕራባውያን ተጀመረ። ምስራቅ አውሮፓ ዛሬም በአስፈሪ የሚሳኤል አረሮች መታረሱን ቀጥሏል። ዩክሬንን አጀግኖ እሳት ውስጥ ያስገባት ኔቶና የአውሮፓ ህብረት ለዩክሬናውያን ሰቆቃ ጆሮ ዳባ ልበስ ማለታቸው ሲቀጥሉ፣ የትራምፕ የማይጨበጥ አቋም የልብ ልብ የሰጣቸው ፑቲን በዩክሬን ላይ የሚሰነዝሩት ጥቃት ዳግም ጀምረዋል። ከአላስካ የትራምፕና ፑቲን ግንኙነት በኋላ የመጀመሪያው ነው የተባለትን የድሮን ጥቃት የሩሲያ ጦር ዩክሬን ላይ መፈጸሙ ተሰምቷል። ሩሲያ በወሰደችው የማጥቃት ዘመቻ ምን ያህል ጉዳት አደረሰች? የዩክሬን ምላሽስ የሚለውን ይዘን እስራኤል በየመን የሰነዘረችውን ድንገተኛ ጥቃትና ያገኘችውን ድልና ከአያቶላ ኻሜኒ ዘንድ የተሰማውን አነጋጋሪ ጉዳይ ጨምረንበት ለሰዓቱ መደመጥ አለባቸው ያልናቸውን የዕለቱ ወሳኝ መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ስትቆዩ የእነዚህንና በኢራን ላይ ሊጣል ስለታሰበው አዲሱ ማዕቀብ ዝርዝር መረጃ የምታደምጡ ይሆናል። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ሩሲያ በትላንትናው ዕለት የድሮንና የሚሳኤል ናዳ በዩክሬን ላይ ማዝነቧ ተሰማ። የዩክሬን አየር ኃይል እንዳረጋገጠው ሞስኮ በኪየቭ ሰማይ ስር 598 የድሮን ጥቃትና 31 የሚሳኤል ጥቃት መፈጸሟን አረጋግጧል። ሩሲያ ሌሊቱን የፈጸመችው የድሮን ሚሳኤል ጥቃት ፕሬዚዳንት ቭላዲሚር ፑቲን ከአሜሪካ አቻቸው ዶናልድ ትራምፕ ጋር በአላስካ ከተወያዩ በኋላ ለመጀመሪያ ጊዜ ነው ተብሏል። የኪየቭ ወታደራዊ አስተዳደር በበኩሉ በጥቃቱ ሕጻናት ሕይወታቸውን እንዳጡ ተናግሯል። 100 የሚጠጉ የመኖሪያ ህንፃዎች ወድመዋል። በኪየቭ የሚገኙ የአውሮፓ ህብረት ቢሮ ሲወድም የእንግሊዝኛ ቋንቋ ማዕከሉ ብሪቲሽ ካውንስልም ጉዳት ደርሶበታል። ይህ ዘገባ እስከተጠናቀረበት ድረስም በጥቃቱ 48 ሰዎች ሲቆስሉ 14 ሰዎች ለህልፈተ ህይወት መዳረጋቸውም ጠቅሷል። ከሟቾች መካከልም አራት ህጻናት መሆናቸውን የተነገረው። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በበኩላቸው የሩሲያ ድርጊት ሆን ብሎ ሰላምን ማደናቀፍና ከስምምነት ለመሸሽ የሚደረግ ሁኔታ ነው ብለውታል። ስታርመር ፕሬዚዳንት ፑቲን ህጻናትና ንጹሐንን እየገደለ ነው የሚል ወቀሳንም ሰንዝረዋል። በዋና ከተማዋ ኪየቭ እንዲሁም በርካታ ህንፃዎች መውደማቸውን፣ የአደጋ ጊዜ ሰራተኞች ከፍርስራሽ ውስጥ ሰዎችን ለማውጣት ርብርብ እያደረጉ መሆኑ ታውቋል። ጥቃቱ እጅግ ከባድ በመሆኑም ኪየቭ ሀዘኗን ለመግለጽ ስትል በነገው ዕለት ሰንደቅ ዓላማዋ ዝቅ ብሎ እንዲውለበለብ ወስናለች። በተደጋጋሚ አሜሪካን ጨምሮ የአውሮፓ ህብረትንና የዓለም አቀፍ ማህበረሰቡን ሲማጸኑ የነበሩት የዩክሬኑ ፕሬዚዳንት ቭላዲሚር ዜለንስኪ ፑቲን ከውይይቱ ይልቅ የድሮንና የሚሳኤል ጥቃትን አማራጭ አድርጓል ሲሉ ተደምጠዋል። በተያያዘው ሌላኛው መረጃችን ደግሞ የየመን የሀውቲዎች መሪ አልሀውቲ ትናንት ምሽት 10 ሰዓት ከፍተኛ ባለስልጣኖችን ሰብስቦ ንግግር እያደረገ በሚገኝበት ሰዓት የእስራኤል አየር ኃይል በምሽግ ደርማሽና መሬት ሰርጓጅ ቦምብ ከባድ ጥቃት ሰንዝሯል። የእስራኤል አየር ኃይል 2000 ማይል አየር ላይ ነዳጅ እየሞላ ሀውቲው መሪ አልሀውቲን ንግግር እያደረገና ከባለስልጣኖች ስብሰባ እንደተቀመጡ ነው ጥቃቱ የተፈጸመው። የእስራኤሉ ጠቅላይ ሚኒስትር ባለስልጣኖች በቀጥታ የሀውቲዎችን ስብሰባ ቀደም ብሎ ሞሳድ በተከለው ካሜራ ስብሰባ ያዩ ነበር። ከዛም ጠቅላዩ የአየር ኃይሉ በቀጥታ ወደ የመን እየበረረ መድረሱን ይመለከቱ እንደነበረም ሰምቷል። አየር ኃይሉ ከላይ እንደ ዝናብ በለቀቀው ምሽግ አፍራሽና መሬት ደርማሽ ቦምብ በሀውቲዎች ላይ ሲለቅ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይመለከቱ ነበር ተብሏል። በጥቃቱ ሁሉም የሀውቲ መሪዎች እንደተገደሉ በተለያዩ የማህበራዊ ሚዲያዎች እየተገለጸ ቢሆንም ከእስራኤል ማረጋገጫ አልተሰጠም። የእስራኤል መከላከያ ሚኒስቴር ጥቃቱ የሀውቲ መሪዎችን ያነጣጠረ መሆኑን ጠቁመው የሀውቲ መሪዎች ስለመገደላቸው መረጃ እየተጣራ መሆኑን ጠቁመዋል። ሀውቲ በበኩሉ መሪዎቼ አልተገደሉም፣ እስራኤል እንደተለመደው በንጹሐን ላይ ነው ጉዳት ያደረሰችው ሲል ማስተባበያ ሰጥቷል። ሰሞኑም እስራኤል የየመኑ ሁቲ የኃይል ማከማቻ ማዕከል ማጥቃቷን ገልጻ እንደነበረ ይታወሳል። በወቅቱ የእስራኤል ጦር በኢራን ይደገፋል ባለው በሁቲ ላይ የተሳካ ጥቃት ማድረጉንም ገልጿል። በየመን ዋና ከተማ ሳና ጥቃት መፈጸሙን ያስታወቀው የእስራኤል ጦር ሀዚዝ በተባለው የኃይል ጣቢያ ላይ ጉዳት አድርሻለሁ ማለቱ የእስራኤል ሚዲያዎች ሲዘግቡት ነበር። ከሰሞኑ ሁቲ መራሹ አልሚስራ ቴሌቪዥን የሲቪል መከላከያን ጠቅሶ በደቡባዊ ሳና ሀዚዝ ኃይል ጣቢያ በወራሪዎች ጥቃት ደርሶበታል ሲል መረጃ አሰራጭቷል። እስካሁን ድረስ ግን በጥቃቱ የደረሰ ጉዳት በውል አለመታወቁን የተገለጸው። በፈረንጆች ጥቅምት 7 2023 የእስራኤልና ሐማስ ጦርነት መቀስቀሱን ተከትሎ ለሐማስ አጋርነቱን የሚያሳየው ሁቲ በእስራኤል ላይ ተደጋጋሚ ጥቃት ማድረሱ የሚታወስ ነው። እስራኤልም ቡድኑ ከኢራን፣ ሐማስና ሄዝቦላ ጋር በመጣመር ስጋት ጋርጠውብኛል በማለት በቡድኖቹ አባላትና አመራሮች ላይ ከፍተኛ ጉዳት አደርሳለች። በዚሁ ወደ ተከታዩ መረጃችን ተሻገርን።
ዩናይትድ ኪንግደም፣ ፈረንሳይና ጀርመን በአውሮፓውያኑ 2015 ስምምነት መሰረት ተነስቶ የነበረውን የተባበሩት መንግስታት ማዕቀቦችን በኢራን ላይ እንደገና ለመጣል እንቅስቃሴ ጀመሩ። ሀገራቱ ሂደቱን የጀመሩት ከቴህራን የኒኩሌር ፕሮግራም ጋር በተያያዘ ያለው ውጥረት እንደገና በመባባሱ ነው። እርምጃው ኢራን በ30 ቀናት ውስጥ እንደገና በማዕቀብ ስር እንድትሆን ሊያደርግ ይችላል። የኢራን የውጭ ጉዳይ ሚኒስቴር ለአውሮፓ ህብረት የፖሊሲ ጉዳዮች ኃላፊ በጻፉት ደብዳቤ ሶስቱ ሀገራት ማዕቀቡ እንደገና ለመመለስ ህጋዊ ስልጣን የላቸውም ሲሉ የገለጹ ሲሆን ሩሲያና ቻይና የኢራንን አቋም እንደሚደግፉም አመልክተዋል። ሚኒስትሩ ጨምረውም አወዛጋቢ በሆነ የኒኩሌር ፕሮግራም ላይ ሌሎች አካላት በጎነት፣ ቁርጠኝነት ካሳዩ ኢራን ፍትሐዊና ሚዛናዊ የሆነ ድርድር ለመጀመር ዝግጁ መሆኗን በደብዳቤያቸው ላይ አሳውቀዋል። በ2015 በተደረሰው የኒውክሌር ስምምነት የተሳተፉት ሶስቱ የአውሮፓ ሀገራት ኢራን እስከ ነሐሴ መጨረሻ ድረስ ዲፕሎማሲያዊ መፍትሄ ላይ ካልደረሰች ማዕቀቡን እንደገና ለመመለስ እየተዘጋጁ እንደሆነ ያስጠነቀቁት ከ2 ሳምንት በፊት ነበር። የኢራን የውጭ ጉዳይ ሚኒስትርም እርምጃው ከዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ጋር እየተካሄደ ያለውን ጥረትን ያሳንሳል ሲሉ እርምጃውን ተንኳሽና አላስፈላጊ ማባባስ ሲሉ ገልጸውታል። የኒውክሌር ፕሮግራምን በተመለከተ በኢራንና በአሜሪካ መካከል ሲደረግ የነበረው ንግግር አሜሪካ የኢራን የኒውክሌር ጣቢያዎችን ከደበደበችና ኢራን የተባበሩት መንግስታት ተቆጣጣሪዎች ወደ ጣቢያዎቹ እንዳይገቡ ከከለከለችበት ሰኔ ወር ጀምሮ አልቀጠለም። ኢራን የኒውክሌር ፕሮግራሟን እንድታቆም ከአሜሪካ፣ ከፈረንሳይ፣ ከጀርመን፣ ከቻይናና ከአውሮፓ ህብረት ጋር በደረሰችውና በተባበሩት መንግስታት በተደገፈው ስምምነት ምክንያት ለዓመታት ተጥሎባት የቆየው የኢኮኖሚ ማዕቀብ ተነስቶላት ነበር። ሆኖም ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው አሜሪካን ከስምምነቱ ካስወጡ በኋላ በኢራን ላይ እንደገና ማዕቀብ ጥለዋል። ኢራንም በምላሹ የኒውክሌር ፕሮግራሟን የቀጠለች ሲሆን ይህም አዲስ ቀውስ እንዲፈጠር አድርጓል። በኢራን ላይ እንደገና ማዕቀብ ለመጣል የተወሰደው እርምጃም በ2015 ስምምነት ላይ የተመሰረተ ሲሆን የስምምነቱ ተሳታፊዎች ኢራን የኒውክሌር ፕሮግራሟን በተመለከተ የገባችውን ስምምነት አልጠበቀችም ብለው ካመኑ ለጸጥታው ምክር ቤት በማሳወቅ ማዕቀቡን እንዲመልሱ ይፈቅድላቸዋል። በዚህ መሰረት E3 በመባል የሚታወቁት ዩኬ፣ ፈረንሳይና ጀርመን ይህንን በሚመለከት ሐሙስ ዕለት ለጸጥታው ምክር ቤት ደብዳቤ ለማስገባት እርምጃዎችን ጀምረዋል። ደብዳቤው ኢራን በ2015 የተገባውን የኒውክሌር ስምምነት አለማክበሯ ግልጽና ሆነ ተብሎ እንደተደረገ ገልጿል። ጨምሮም ኢራን ለምታበለጽገው ከፍተኛ የዩራኒየም ክምችት ምንም አይነት ሰላማዊ ምክንያት አልነበራትም። ዩራኒየም የምታጣራው የጦር መሳሪያ ለማምረት ነው። ይህም ለዓለም አቀፍ ሰላምና ደህንነት ስጋት ሆኗል ብለዋል። ሆኖም አገራቱ በሚቀጥሉት 30 ቀናት ኢራን ስምምነቱ እንድታከብር ዲፕሎማሲያዊ ጥረቶችን እንደሚቀጥሉ ገልጸዋል። የብሪታንያ የውጭ ጉዳይ ሚኒስቴር ዴቪድ ላሚ እንዳሉት በቅርቡ ዩኬና አጋሮቿ ለኢራን የተወሰኑ ሁኔታዎችን በማስቀመጥ የማዕቀብ እፎይታዋን አራዝመውላታል። ሆኖም ኢራን እነዚህ ሁኔታዎችን ለማሟላት የሚጨበጥ ጥረት አላደረገችም። በተደጋጋሚ የኒውክሌር ፕሮግራሟን ምንነት በተመለከተ ማረጋገጫ መስጠት አልቻለችም ብለዋል ሚኒስትሩ። የኢራን የውጭ ጉዳይ ሚኒስቴር በበኩሉ ይህንን ያስተባበለ ሲሆን የቀድሞውን ስምምነት ለማክበርና መፍትሄ ለመፈለግ ለዲፕሎማሲያዊ ጥረት ያለውን ቁርጠኝነት ማሳየቱን ገልጿል። ኢራን ከሌሎች የተባበሩት መንግስታት የጸጥታው ምክር ቤት አባላት ጋር ለመነጋገር ዝግጁ መሆኗን በመግለጽም ማዕቀቡን ለመመለስ የተወሰደው እርምጃ ውድቅ እንዲደረግ አሳስቧል። አሜሪካ በበኩሏ ማዕቀቡን ለመመለስ የተወሰደውን እርምጃ በበጎ የተቀበለችው ሲሆን ተግባራዊ እንዲሆን ከሶስቱ የአውሮፓ ሀገራት ጋር እንደምትሰራ ገልጻለች። በተመሳሳይ ጊዜም አሜሪካ ሰላማዊና ለኢራን የኒውክሌር ጉዳይ ዘላቂ እልባት ለመስጠት ከኢራን ጋር በቀጥታ ለመነጋገር ዝግጁ ናት ሲሉ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ቃል አቀባይ ተናግረዋል። ምዕራባውያን አገራትና ዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ የኢራን የኒውክሌር ፕሮግራም ሲቪል ወይም ሰላማዊ ጥቅም እንዳለው አላመኑም። ኢራን ግን የኒውክሌር ጦር መሳሪያ እንደማትፈልግ እና የኒውክሌር ፕሮግራሟ ፍጹም ሰላማዊ እንደሆነ በተደጋጋሚ ገልጻለች። ውድ የሁሉ ዴይሊ ቤተሰቦች፣ ለአሁኑ የያዝናቸው መረጃዎችን በዚሁ አበቃን። በቀጣይ የምናሰናዳቸው ትኩስና አንገብጋቢ መረጃዎች እንዲደርሷችሁ ቻናሉን subscribe ማድረግ አትዘንጉም። በቀጣይ በሌሎች መረጃዎች እስክንገናኝ መልካም ጊዜን ተመኘን።